ቪክተር ዮኬሬሽ ለመድፈኞቹ በይፋ ትላንት ምሽት ፊርማውን ካኖረ በኋላ ለደጋፊዎች ወሳኝ መልእክት አስተላልፏል። አርሰናልን ለምን እንደመረጠ፣ ስለ አርቴታ እንደዚሁም ስለ መድፈኞቹ የሚሰማውን ሁሉ ከፊርማው በኋላ በጣም በአስገራሚ ሁኔታ ተናግሯል። ግዴታ መስማት ያለባችሁ ጉዳይ ነው። በሌላ በኩል ደግሞ የአርሰናሉ አሰልጣኝ ሚኬል አርቴታ ስለ ቪክተር ዮኬሬሽ ከፊርማው በኋላ ተናግረዋል። ለምን ዮኬሬሽን እንደመረጡና በአርሰናልና በዮኬሬሽ መካከል ስለነበረው ድርድር እስካሁን ስለቆየው ነገር አርቴታ ሀሳብ ሰጥተዋል። ዮኬሬሽ የመጀመሪያውን ጨዋታ መቼ ያደርጋል የሚለውን ጨምሮ ዛሬ እንግዲህ በርካታ ወሳኝ መረጃዎችን እንመለከታለን። በተለይም ቪክተር ዮኬሬሽ ለአርሰናል ደጋፊዎች ያስተላለፈውን መልእክት እንጀምርና በመቀጠል ደግሞ ስለ አርቴታ ስለ ዮኬሬሽ ስለተናገሩት ነገር እንመለከታለን። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ እንግዲህ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ፣ ይህ ቪዲዮም ለበርካታዎች እንዲደርስ like በማድረግ እንድትጀምሩ እየጋበዝኩኝ በቀጥታ ወደ መረጃዎቹ ወስዳችኋለሁ። እንግዲህ ዛሬ ሁላችሁ መስማት የምትፈልጉት ስለ ቪክተር ዮኬሬሽ እና ዮኬሬሽ ብቻ እንደሆነ እርግጠኛ ነኝ። ምክንያቱም በተለይም የአርሰናል ደጋፊዎች በጣም በጉጉት ሲጠብቁት የነበረው፣ ለእኔ ደግሞ ምናልባትም አርሰናል ከሩበን ቫንፐርሲ በኋላ ትክክለኛውን የ9 ቁጥር አጥቂ ያገኘበት ፊርማ ነው ብዬ ስለማምነው ተጫዋች ነው የምናነሳው። ይህ ተጫዋች እንግዲህ ትላንትና ምሽት 3 ሰዓት ነው ለአርሰናል በይፋ ፊርማውን ያኖረው ከአንድሬ ቤርታም ጋር በአርሰናል የልምምድ ማዕከል በሶብሃ ሪያሊቲ ማለት ነው ፊርማውን በይፋ ሲያኖር ፎቶ ተጋርቶ አርሰናሎችም ይህንን ተጫዋች ማስፈረማቸውን በይፋ ለዓለም ሕዝብ አሳውቀዋል። እንደ አርሰናል ደጋፊ ዘንድሮ እንግዲህ በተለይም በዝውውር መስኮቱ ደስተኛ የሚሆን አለ ብዬ አላስብም። ምክንያቱም በጣም በርካታ ተጫዋቾችን በዚህ ክረምት አስፈርመዋል። ዮኬሬሽ ትላንት በይፋ መፈረሙን ተከትሎ መድፈኞቹ በዚህ የክረምት የዝውውር መስኮት ያስፈረሟቸው የተጫዋቾች ብዛት 6 ደርሷል ማለት ነው። ይህ የቪክተር ዮኬሬሽ ደግሞ ሲጠበቅ የነበረ፣ ለረጅም ጊዜ ሲንጓተት የነበረ ፊርማ ነው። ታዲያ በስተመጨረሻ ትላንት ተሳክቶ 3 ሰዓት ላይ ምሽት ይፋ ከተደረገ በኋላ ዮኬሬሽ ደግሞ ስለ አርሰናል በጣም ደስ የሚል መልእክትን አስተላልፏል። እንግዲህ አርሰናል ተጫዋቹን በ63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ ማስፈረማቸው በአጠቃላይ በ73.5 ሚሊዮን ዩሮ አካባቢ እንዳስፈረሙት ተገልጿል። ስዊድናዊው የፊት መስመር አጥቂ ቪክተር ዮኬሬሽ እንግዲህ በአርሰናል ቤት የ5 ዓመት ኮንትራት ነው የፈረመው። ዮኬሬሽ ደግሞ በአርሰናል ቤት ታሪካዊ የሆነውን የቴሪ ሄነሪን 14 ቁጥር ማሊያ ለብሶ የሚጫወት ይሆናል። እንግዲህ ይህንን 14 ቁጥር ማሊያ ከቪክተር ዮኬሬሽ በፊት፣ ከሆነሪ በኋላ እንደ ቴዎ ዋልኮት፣ እንደ ኦባሚያንግ፣ እንደ ኔኪቲያ ያሉ ተጫዋቾች ለብሰውት ነበረ። አሁን ደግሞ የስዊድናዊ አጥቂ ጋር ደርሷል። ቪክተር ዮኬሬሽ ለአርሰናል ከፈረመ በኋላ አርቴታ እንዲህ ሲሉ ነው ስለ ዮኬሬሽ የተናገሩት። ዮኬሬሽ ትልቅ ብቃት አለው፣ ትልቅ አቅም ያለው ተጫዋች ነው ያሉት አርቴታ ዮኬሬሽ ወደኛ በመምጣቱ በጣም ደስተኛ ነን ብለዋል። ቪክተር ዮኬሬሽ ወጥ አቋሙን አሳይቷል። ያስቆጠራቸው ግቦች ለዚህ ሁነኛ ማሳያ ናቸው። ተጫዋቹ በተለይም ቁጥሮቹ እንደሚያሳዩን ከሆነ ለእኛ ለአርሰናል የግብ መጠናችንን ከፍ ማድረግ የሚያስችል አቅም አለው። የአርሰናልን የማጥቃት አቅምም ከፍ ወዳለ ደረጃ ያደርስልናል ያሉ ሲሆን እንደዚሁም ደግሞ በሳጥን ውስጥ ያለው የማጥቃት ብቃት በቀጣይ ዓመት በፕሪሚየር ሊጉ መሆኑ በየትኛውም በምንሳተፍባቸው ውድድሮች ለተከላካዮች ራስ ምታት ወይም ፈተና ይሆናል አምናለሁ ሲሉ እንግዲህ አርቴታ ስለ ቪክተር ዮኬሬሽ ተናግረዋል። ቪክተር ዮኬሬሽ ደግሞ ለክለቡን ፊርማውን ማታ ባኖረበት ጊዜ ስለ አርሰናል ከዚህ የሚከተለውን ሀሳብ ተናግሯል። ለእኔ ዛሬ ትልቅ ቀን ነው። ይህንን ቀን እጅግ በጣም በጉጉት ጠብቀው ነበር ያለው ቪክተር ዮኬሬሽ እንግሊዝ ውስጥ ማንነቴን ማን እንደሆንኩኝ ማሳየት እፈልጋለሁ ብለዋል። ለዚህ ታላቅ ክለብ ልጫወት በመሆኑ ደስተኛ ነኝ ያለው ቪክተር ዮኬሬሽ ሁልጊዜ ግብ ማስቆጠር እፈልጋለሁ በማለት ተናግሯል። በአርሰናል ማሊያ ግብ እስከማስቆጠር ጓጉቻለሁ። አስደናቂ ስሜት ይኖረዋል። አርሰናል ለእኔ ትክክለኛው ክለብ ነው ሲል ተናግሯል። አክሎም ቪክተር ዮኬሬሽ ከአርሰናል ጋር ስፖርቲንግ ሊዝበን እያለው በተጫወትንበት ጊዜ ምን ያህል ጠንካራ መሆናቸውን አይቻለው። ይህ ነው አርሰናልን እንድመርጥ የገፋፋኝ ብሏል። እንደምታውቁት አርሰናል እንግዲህ በስፖርቲንግ ሊዝበን ላይ አምስት ግቦችን አስቆጥሮ ባለፈው ዓመት በሻምፒዮንስ ሊግ እንዳሸነፋቸው ይታወሳል። ታዲያ ቪክተር ዮኬሬሽ ፕሪሚየር ሊግ ውስጥ እንግሊዝ ውስጥ ከዚህ በፊት ነበርኩኝ። እንደምታውቁት በብራይተን፣ በኮቨንተሪ፣ በስዋንሲ ተጫውቶ ያለፈ ተጫዋች ነው ቪክተር ዮኬሬሽ። ስለዚህ እንግሊዝ ውስጥ መጥቼ ማንነቴን በድጋሚ ማሳየት እፈልጋለሁ ሲል ቪክተር ዮኬሬሽ እንግዲህ በግልጽ ለደጋፊዎች መልእክት አስተላልፏል። በተለይም በአርሰናል ደጋፊዎች ፊት ግብ አስቆጥሬ እስከምጨፍር ጓጉቻለሁ ሲል ነው የተናገረው። በነገራችን ላይ ማንቸስተር ዩናይትድ ለቪክተር ዮኬሬሽ ጥያቄ አቅርቦ ነበረ። አርሰናል የዮኬሬሽን ዝውውር ለማጠናቀቅ በተቃረቡበት ወቅት ስፖርቲንግ ሊዝበን ከማንቸስተር ዩናይትድ ጥያቄን ደርሶት እንደነበረ ተረጋግጧል፣ ተገልጿል። ልክ አርሰናል ሊያጠናቅቅ ሲል ዩናይትዶች ለስፖርቲንግ ሊዝበን ጥያቄ አቅርበው እንደነበር ነው የተነገረው። ይሁን እንጂ ቪክተር ዮኬሬሽ አርሰናልን ለመቀላቀል የወሰነውን ውሳኔ ለመቀየር ፈቃደኛ ሳይሆን መቅረቱን ዘ አትሌቲክስ ዘግቧል። ተጫዋቹ አርሰናልን ብቻ ለመቀላቀል ወስኖ እንደነበረ ተገልጿል። አርሰናሎች በበኩላቸው ቪክተር ዮኬሬሽ እና ወኪሉ አርሰናልን ለመቀላቀል ባሳዩት ቁርጠኝነት መደነቃቸው ተዘግቧል። በትልቅ ደረጃ የሚገኙ ተጫዋቾች የዝውውር ጥያቄ ሲቀርብላቸው ሁሉንም ማጤናቸው የተለመደ ቢሆንም ቪክተር ዮኬሬሽ ግን ሳያደርገው መቅረቱ ተነግሯል። አርቴታና አንድሬ ቤርታም በዚህ እጅግ እንደተደነቁ ተሰምቷል ማለት ነው። አርቴታ መጀመሪያ ቤንጃሚን ሼሽኮን መርጠው እንደነበረም ተገልጿል። የአርሰናሉ ዋና አሰልጣኝ ሚኬል አርቴታ በዝውውር መስኮቱ መጀመሪያ ምርጫቸው ቤንጃሚን ሼሽኮ እንደነበረ ተገልጿል። ሚኬል አርቴታ ምንም እንኳን ሴስኮ በፕሪሚየር ሊጉ በፍጥነት ተጽዕኖ የመፍጠር አቅም አለው የሚለው ላይ ጥርጣሬ ቢኖራቸውም ወደሱ አድልተው እንደነበረ ተነግሯል። በመጨረሻም አሰልጣኝ ሚኬል አርቴታ ቪክተር ዮኬሬሽን የመጀመሪያ ኢላማ ለማድረግ ከአንድሬ ቤርታ ጋር መስማማታቸውን ዘ አትሌቲክስ ዘግቧል። ሚኬል አርቴታና የአርሰናል የቦርድ አባላት የያዟቸው ተጫዋቾች በተለያዩ መመዘኛዎች ከመዘኑ በኋላ ቪክተር ዮኬሬሽን ለማስፈረም መስማማታቸው ተዘግቧል። አርቴታ ሼሽኮን ብለው የነበረ ቢሆንም በመጨረሻ ግን ከአንድሬ ቤርታና ከክለቡ ቦርድ የቀረበውን መመዘኛ ሲመለከቱ ግን በቪክተር ዮኬሬሽ እንደተስማሙ ተገልጿል ማለት ነው። አርሰናል ምን አይነት አጥቂ ያስፈረም ይመስላችኋል? መድፈኞቹ በአጥቂ ክፍተት ለ6 ዓመታት ሲታሙ ነበረም። ታዲያ የሚኬል አርቴታ ሰራዊት አርሰናል አሁን ላይ አስደናቂ የሚባል ቁጥር ያለውን የፊት መስመር አጥቂ አስፈርሟል። አዲሱ ፈራሚ ቪክተር ዮኬሬሽ ባለፉት 2 ዓመታት ባደረጋቸው 102 ጨዋታዎች 97 ጎሎችን አስቆጥሮ 28 ለግብ የሆኑ ኳሶችን አመቻችቶ አቀብሏል። ቪክተር ዮኬሬሽ አርሰናሎች ዮኬሬሽን የማጥቃት ባህሪው የሚቀያየርና በማጥቃት ሂደት ውስጥ የበላይነቱን መውሰድ የሚችል አጥቂ አድርገው ይመለከቱታል። መድፈኞቹ ተጫዋቹ ሜዳ ላይና ከሜዳ ውጭ ያለውን የስራ ወዳድነቱን እንዲሁም እንቅስቃሴዎቹን እንደሚያደንቁ ተነግሯል። አርሰናሎች ቪክተር ዮኬሬሽ በወሳኝ ቅጽበትና ጫና ውስጥ ጫናን መቋቋም የሚችል ስብዕና ያለው ተጫዋች ነው ብለው እንደሚያምኑ ተነግሯል። የክለቡን ከፍተኛ ግብ አስቆጣሪ ቴሪ ሄነሪን ቁጥር ለመልበስ የደፈረው ቪክተር ዮኬሬሽ በውሳኔው ያለው በራስ መተማመን ከፍተኛ እንደሆነ ማረጋገጥ እንደቻሉ ነው አርሰናሎች የተሰማው። በነገራችን ላይ ዮኬሬሽ ለአርሰናል የሄነሪን ማሊያ መልበስ እንደሚፈልግ አሳውቆ እንደነበረ ተሰምቷል። ታዲያ ዮኬሬሽ መች ነው ለአርሰናል የመጀመሪያ ጨዋታውን የሚያደርገው? የብዙዎቻችሁ ጥያቄ ነው። እንደምታውቁት ዛሬ አርሰናል ከኒውካስትል ጋር ሁለተኛ የወዳጅነት የቅድመ ውድድር ዝግጅት ጨዋታውን በሲንጋፖር ያደርጋል። ከዚህ በፊት እንደምታውቁት ከኤሲ ሚላን ጋር ባለፈው ተጫውተው 1-0 ማሸነፉ ይታወቃል አርሰናል በቡካዮ ሳካ ግብ። ዛሬ 8:30 ላይ ደግሞ ከኒውካስትል ዩናይትድ ጋር መድፈኞቹ ይጫወታሉ። በዛሬው ጨዋታ እንግዲህ የአርሰናሉ አዲሱ ፈራሚ ክርስቲያን ሞስኬራ ይሰለፋል ተብሎ ይጠበቃል። ምክንያቱም ትላንትና ከመድፈኞቹ ጋር ልምምድ ሰርቷል። ታዲያ ቪክተር ዮኬሬሽስ ከአርሰናል ጋር የመጀመሪያ ጨዋታው መቼ ያደርጋል የሚለው የበርካቶቻችሁ ጥያቄ ይሆናል ብዬ ገምታለሁ። ታዲያ ቪክተር ዮኬሬሽ ትላንትና ማታ ፊርማውን ካኖረ በኋላ ዛሬ በቀጥታ ወደ ሲንጋፖር ተጉዞ የአርሰናልን ስብስብ እንደሚቀላቀል ተረጋግጧል። ምናልባትም ቪክተር ዮኬሬሽ የአውሮፕላን ጉዞውን በፍጥነት የሚጨርስ ከሆነ የኒውካስትል ጨዋታ ላይ በሜዳ ተገኝቶ ጨዋታውን ሊመለከት እንደሚችል ነው የተዘገበው። ያ የማይሆን ከሆነ ግን ቪክተር ዮኬሬሽ ከአርሰናል ጋር በእርግጠኝነት በቶትናሙ ጨዋታ ላይ ይሰለፋል ተብሎ ይጠበቃል። ስለዚህ አርሰናል ከቶተንሃም ጋር በሚያደርጉት ጨዋታ ቪክተር ዮኬሬሽን በ14ቱ ታሪካዊ ቁጥር ማሊያ ይህንን ስዊድናዊ ተናፋቂ አጥቂ እንመለከተዋለን ተብሎ ይጠበቃል። አሰልጣኝ ሚኬል አርቴታና አንድሬ ቤርታ እንግዲህ ስድስተኛውን ተጫዋች ካስፈረሙ በኋላ አሁን ላይ ትኩረታቸው በሙሉ ኤቤሬቺ ኢዜ ላይ እንደሆነም ተሰምቷል ማለት ነው። በተለይም አርሰናል አሁን ኤቤሬቺ ኢዜን ማስፈረም ይፈልጋል። እንደ ቤን ጃኮብስ ዘገባ ከሆነ አንዳንድ የመጀመሪያ ንግግሮች ከክሪስታል ፓላስ ጋር ተደርገዋል። ኤቤሬቺ ኢዜ 60 ሚሊዮን ዩሮ እና 8 ሚሊዮን ተጨማሪ ዩሮ የውል ማፍረሻ አንቀጽ አለው። እናም ፓላስ የሚፈልገውን ገንዘብ ለአርሰናል ግልጽ አድርጓል። አርሰናል አሁን ላይ በይፋ ጥያቄ አቅርቦ ከውል ማፍረሻው በታች እንዲያልቅ መሞከር ይፈልጋሉ። ኢዜ ወደ አርሰናል ለመዛወር ፍላጎት እንዳለው እንዳሳወቀ የሚታወስ ነው ሲል እንግዲህ ቤን ጃኮብስ ዘግቦታል። ስለዚህ መድፈኞቹ የመጨረሻ የዝውውር ዓላማቸው ኤቤሬቺ ኢዜ እንደሚሆንና ሙሉ ትኩረታቸውን በሱ ላይ እንደሚያደርጉ ተሰምቷል ማለት ነው። ውድ አድማጭ ተመልካቾች፣ እንግዲህ የዕለቱ ወሳኝ ስፖርታዊ ጥንቅር ይህ ነው። አሁን እንግዲህ ውድድሮች፣ ጨዋታዎች ሊጀመሩ ነው። አጓጊው ፕሪሚየር ሊግ እንኳን ሊጀምር በጣም በጣም ጥቂት ቀናት ብቻ ነው የቀሩት። የወዳጅነት ጨዋታዎችም ተጀምረዋል። የ Summer Series አርሰናልም እንግዲህ ከዚህ ከዛሬው ኒውካስትልና ከቶተንሃም ጨዋታ በኋላ የኤምሬትስ ካፕ ጨዋታ ያደርጋል። ከዛ ደግሞ August 17 ከማንቸስተር ዩናይትድ ጋር የፕሪሚየር ሊግ ጨዋታውን የሚጀምር ይሆናል። ስለዚህ በጣም ስፖርታዊ መረጃዎች ግር ብለው እየመጡ ስለሆነ subscribe በማድረግ በተለይም አብዛኛው አርሰናልን የተመለከቱ፣ በስተመጨረሻ ደግሞ ሌሎች ክለቦችን የተመለከቱ ወሳኝ ወሳኝ መረጃዎችን መስማት ለምትፈልጉ ሁሉ ይህ ትክክለኛው ቻናል ነው። Subscribe በማድረግ ቤተሰቡን አትርሱ። ሀገር ውስጥ ባህር ማዶ ያላችሁ ቤተሰብ ሆናችሁ ደግሞ ቀን በቀን ከጎን ያላችሁ ሁሉ ከልብ ከልብ እያመሰገንኩኝ በያላችሁበት በሌላ ጥንቅር በሌላ ወሳኝ መረጃ እስከምንገናኝ ሰላም ተመኘሁላችሁ።